ቮሊቦል አይደል የምንጫወተው? እኔ ስባርክ አንተ ስትባርክ፣ አንተ gift ታመጣለህ፣ እኔ እባርካለሁ። ይሄ ነው።
ሆ ብለን መጣን፣ ሆ ብለን።
እኔ ነኝ ኋላ ቀር ጴንጤ የሆንኩት ወይስ እነሱ ሰልጥነው?
ሆ ብለን መጣን፣ ሆ ብለን ወንጌልን ሰንቀን።
እግዚአብሔር የሚመለክበት መድረክ በዚህ ልክ እየዘቀጠ ማየት በጣም ያሳዝናል። ባለትዳሮች አትጸድቁም እየተባላችሁ ነው እንግዲህ።
ባለትዳር ድሃ መጽደቅ አይችልም። ልንገርህ እውነቱን አይችልም ነው።
ታገባላችሁ ወይስ አታገቡ?
ምሕረቱ ብዙ ነው፣ ምሕረቱ ብዙ ነው፣ ብዙ ነው፣ ብዙ ነው፣ ምሕረቱ ብዙ ነው፣ ብዙ ነው።
ሰላም ሰላም፣ እንዴት ናችሁ? እኔ ወንድማችሁ ጂሚ ቤሪያው ነኝ። እንደተለመደው እንግዲህ ሰዓትና ጊዜን ጠብቄ ከች ብዬላችኋለሁ። ሁላችሁም ቪዲዮን ከመጀመራችሁ በፊት like እያደረጋችሁ ቪዲዮን ጀምሩ። Subscribe ም ያላደረጋችሁ ሰዎች የደውሏን button በመጫን ብቻ subscribe አድርጋችሁ ቤተሰብ መሆን ትችላላችሁ። ቀጥታ ወደ ቪዲዮአችን።
ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን ወንጌልን ሰንቀን፣ ሆ ብለን መጣን፣ ሆ ብለን ኢየሱስን ይዘን፣ ሆ ብለን መጣን።
በጣም ነው እንዴ ወንጌልን ሰንቃችሁ የመጣችሁት? በጣም ነው እንዴ ኢየሱስን ይዛችሁ የመጣችሁት? እውነትም ሆ ብላችሁ እየመጣችሁ ነው። ማን እንደሚያስቆማችሁ ጌታ ነው የሚያውቀው።
ወንጌል ሰማሁ፣ እውነት ሰማሽ ባልንጀሮቼ ስሙ
ያዝ እንግዲህ።
በጨለማችሁ ብርሃን ይብራ፣ ሕይወታችሁን ኢየሱስ ይምራ። በአዲሱ ዓመት ፍሬያችሁ ያፍራ አደያ።
ዜማውን ማመሳሰል ግዴታ ነው ወይ? Okay እሺ፣ ዜማውንም እንደ ህዝብ የህዝብ ዜማ ነው ብለን እንቀበልላችሁ። እንደው ጌታ ዜማ አለቀበት እያላችሁ ነው እንዴ? ምንድን ነው? ኮፒ ሆነ እኮ ሁሉ ነገር ከዘፈንና ከሆኑ በቃ ከዘፋኞች ሙዚቃ ጋር መመሳሰል ጀመረ። ብዙ ነገር copy paste መሆን ጀመረ። አለቀበት እያላችሁ ነው? የኛ ጌታ ዜማ የለውም፣ በቂ ዜማ የለውም፣ እየኮረጀ ነው የሚያመጣው መንፈስ ቅዱስ እያላችሁ ነው? ምንድን ነው? እኔ ሊገባኝ አልቻለም።
ሆ ብለሽ እንደመጣሽ ሆ ብለሽ ተመለሽ። ምን የሚሉት መዝሙር ነው? ያውን መዝሙር ነው ብለሽ ነው የለቀቅሽው? መችና ምን ብሰራ viral እወጣለሁ ብላችሁ አስባችሁ እንደ ድሮ ዘፋኝ የምትሰሩት በሰላም ነው? እነሱ እንኳን ትቷል። አሁን ሰው ማወዛገቡን ትቶታል። እናንተስ እንደ አዲስ ፋሽን የምትቀበሉት ነገር ምንድን ነው? ጊዜና ወቅት ጠብቃችሁ ሰውን እንዴት ላስቆጣው ብላችሁ ማሰብስ መንፈሳዊነት ነው? እሺ እኛ እንኳን ብንሰማና ብንቀበላችሁ እግዚአብሔር ይቀበለኛል ብላችሁ ታስባላችሁ?
እኛ እግዚአብሔር ይቀበላችሁ አይቀበላችሁ እኮ ምናምን አይደለም፣ እሱ ውስጥ አልገባንም። የልባችሁን ቅንነት እግዚአብሔር ነው የሚያውቀው። ስለ personal ህይወታችሁ ምናምን ምንም የምናውቀው ነገር የለም። ከጌታ ጋር በግላችሁ ስላላችሁ የግል relationship ምንም የምናውቀው ነገር የለም። ነገር ግን የዚህን ወንድማችንን ሀሳብ የምጋራው ማስቆጣት ከምር ከምር ለማስቆጣት በቃ ጊዜ ወቅቱን ጠብቃችሁ የወንጌላውያን አማኞችን ለማስቆጣት አጀንዳ መስጠት ግን that's not fair። ግን ደግሞ ችግር የሚኖረው የቱ ጋር ነው ብላችሁ ብትጠይቁኝ ኢ አማንያን የሆኑ ወይም ደግሞ በጌታ ያልሆኑቱ ሌሎቹ እንዲሁ ራሱ ምን ብለን እንንቀፋቸው፣ ምን ብለን እናሸማቃቸው ብሎ ቃላት በሚፈልጉበት ሰዓት፣ ቃላት ብቻ አይደለም፣ ምን አድርገን እንጣላቸው፣ ምን አድርገን ትውልድን ከእጃቸው እናስመልጥ፣ ከእጃቸው እናስጥል ብሎ አጀንዳ በሚፈልጉበት ወቅት እንደዚህ አይነት ኢምንት የሆኑ አጀንዳዎችን እያመጣችሁ መንዛት ማለት በጣም shame ነው። እንደው የተበላሹትን ራሱ ማስተካከል በጣም ተቸግረናል። እናንተ ደግሞ ሌላ ራስ ምታት ትጨምሩብናላችሁ።
ከሆነበት ለቃቅማችሁ በምታመጡት ዜማና ግጥም እግዚአብሔር ይከብራል ብላችሁ ታስባላችሁ? ይህ ለእናንተ ውርደት ነው። የሆነ ጊዜ አይናችሁ ቢበራና እንደ ክብሩ የእግዚአብሔር ልጅ ቢገለጥላችሁ እንዲህ ባላፌስኩበት ብላችሁ ታዝናላችሁ። መዝሙር ለእግዚአብሔር የሚቀርብ የመዓዛ ሽታ እንጂ የእናንተ ዩቲዩብ መሸቀያና የእናንተ ችግር ማለፊያ አይደለም። በሆነ ወቅት እየመጣችሁ ምን አድርጌ ባስቆጣ ነው በደንብ የሚታይልኝ እያላችሁ የምትሰሩት ዘፈን እንጂ መዝሙር አይደለም።
እግዚአብሔር አይከብርበትም። ምንም እንኳን እግዚአብሔርን ባትፈሩ የሚሰማችሁን ሕዝብ ለማክበር ሞክሩ። እንዲህ ባለ መንገድ እግዚአብሔርን ልታከብሩት አትችሉምና የዘፈንና የዓለማዊ ምኞታችሁን በመንፈሳዊነት ውስጥ ደብቃችሁ ልታልፉ አትችሉም ወይም ልትረኩ አትችሉም። ይህ በእውነትና በመንፈስ የሚመለክበት ቤት ስለሆነ በእንደዚህ አይነት ጥማትና ፍላጎታችሁ ተይዛችሁ መንፈሳዊነት ልትሉ አትችሉም። አንድ ባሪያ ለሁለት ጌቶች መገዛት አይችልም። ወይ አንዱን ይመርጠውና ሌላኛውን ይጠላዋልና እናንተም ወስናችሁ ወደ አንዱ ጎራ በሉ። ጊዜና ወቅቱን ጠብቃችሁ ሁኔታው ለእኔ ተመቸኝ የሚል አይነት መንፈስ ያለበትን መዝሙር እያላችሁ አትልቀቁብን።
ሁኔታውን አይታችሁ situation መርጣችሁ የሆነ ህዝቡን ለማስቆጣት የሆነ ብድግ ባትሉ እኔ personally ደስ ይለኛል። ልጅቷን አላቃትም፣ ማን እንደሆነችም አላቅም። ከዚህ በፊት ዘማሪ ትሁን ዘማሪ አትሁን፣ ምን አይነት መዝሙር ይኑራት፣ ከዚህ በፊት ዘምራ ይሁን በጌታ ትሁን አትሁን አላቅም። ግን እንደማየው ከሆነ በጌታ ያለች እህታችን እንደሆነችን እንደዛ አስባለሁ። ብዙዎችም እቺ ልጅ ምንድን ነው ምናምን እያሉ comment ሲሰጡ ስላየው ማለት ነው። እና የሆነ መዝሙር እኔ እንጃ የመዝሙር concept የጠፋብን ይመስለኛል። መዝሙር የሆነ አለ አይደለ የጂሚን ልብ ለመማረክ የምትዘምሩት ነገር አይደለም። የህዝቡን ልብ ለማግኘት የምትዘምሩት ነገር አይደለም። እኔ አንድ principle አለኝ። ጽሁፍም ስጽፍ የሆነ መዝሙርም ስዘምር አንድ የራሴ principle አለኝ። እሱም principle ምንድን ነው? ከጽሁፍ የሰው ልብ ለመንካት ከመጻፍ ልብ የተነካበት መጻፍ፣ የሰው ልብ ለመንካት ከመዘመር ልብ የተነካበትን መዘመር። በዚህ አምናለሁ። የራሳችሁ ልብ ሳይነካበት የሰው ልብ ለመንካት የምትለቁ ሰዎች እኔ ጤነኞች ራሱ አትመስሉኝም። አሁን ደግሞ ጊዜው በቃ የዩቲዩብ የምን የምናምን ምናምን ነገር ስለሆነ ለ view ለምንም ለምንም ሲባል በጣም ብዙ የሚገቡበት ነገሮች አሉና ይሄን ነገር እንደ ወንድማዊ ምክር ሰምታችሁን ብታስተካክሉ እኔ ደስ ይለኛል። አጫሉ ሁንዴሳ mood፣ የአጫሉ ሁንዴሳ mood ጠቅ አድርገህ ነው የገባው። ምንድን ነው አሁን ምንድን ነው? ከአለባበስ እስከ ምንድን? የቤተ ክርስቲያን መድረክ ስሜታችሁን፣ ስጋዊ ፍላጎታችሁን፣ ስጋዊ መሻቶቻችሁን የምታቀረሹበት ስፍራ አደረጋችኋት አይደለ? እኔ እሺ እኔ ትላልቁ ሲሆን ወጣቱ ምን ሆኖ ነው የነወለለው እንዴ? ኧረ ተው፣ ኧረ ተው። ዝማሬ ለእግዚአብሔር የሚቀርብ የሆነ ጥሩ መዓዛ ያለው መስዋዕት ነው። ተው ተው ተው። እንደው የምንሰጠው ነገር ቢኖረን አንዷም እሷ ናት። እሷንም አታበላሹብን። እንደው ወደ መንግስቱ ስንሄድ ይዘናት የምንገባትም አንዷ ነገራችን፣ አንዷ ቆንጆ ነገራችን እሷ ናት። እሷን እንኳን አታበላሹ፣ መልክ አታሳጡ እንዴ። በጌታ ያልሆነው በብዙ ተፈትኖ ከጌታ ቤት ወደ ጌታ ቤት እንዳይገባ በብዙ challenge ውስጥ ነው ያለው። አይገባችሁም እንዴ? በብዙ ጭንቀት ውስጥ ነው ያለው። መምጣት እኮ እንፈልጋለን፣ ግን እናንተ ቤት ውስጥ ያለው ስርዓት አልበኝነት ያሳስበናል ብሎ እኮ ብዙዎች እኮ ወደ ጌታ እንዳይመጡ እኮ tackle እየሆናችሁ ነው ያላችሁት። አይገባችሁም እንዴ? ይሄን አትረዱም እንዴ? ምንድን ነው እንዲህ የሚያደርጋችሁ እንዴ? Maaltu akkas isin godha እንዴ? Warreen ala jiran sababa keessanitti gara mana waaqaa galuu jibbanii ala jiru bar. Bakkee isaan keessa jiran jaallatanii waan achi keessa taa'aa jiran isinitti fakkaata? Araada garaa garaa keessa waan jaallatanii taa'an isinitti fakkaataa jira? Miti. Yoo gara mana waaqaa dhufnes jedhanii yoo dhufan waan isaan achitti argan isa alarraan kan adda bahe miti. የተለየ ነገር አይደለም። ወደ ቤተ ክርስቲያንም ሲመጡ ውስጥ እያዩ ያሉት ነገር ከውጭው የተለየ ወይም የተሻለ ነገር አይደለም። Aggressively ነው የምንነጋገረው። ነውር ነው፣ በቃ ብልግና ነው እንደዚህ አይነት ነገር። መድረክ ላይ መዝለል መዝለል አስቀምጡና አስተምሩ። የቤተ ክርስቲያን መሪዎችን መጀመሪያ ይማሩ። እንደዚህ አይነቶቹ እኮ ናቸው ወንጌልን ለገንዘብ፣ ወንጌልን ለሸቀጣ ሸቀጥ፣ ወንጌልን እንደፈለጉ አድርጎ ገደል እየከተቱ ያሉ። አረ ተው፣ ገና ብዙ ግድ የሚለን ገና ብዙ ያልዳኑ ወገንታት አሉ። ተው ተው ተው።
አንዳንድ ሰው ይመጣና 50,000 ብር ልባርከው ሄኖክ ይላል። ምን ትባርከኛለህ? እኔ ነኝ የምባርክህ።
ባርኮት እኮ ለካህን የታዘው by the way እግዚአብሔር ነው እንዲህ ብላችሁ ህዝቤን ባርኩ ብሎ እና እንደፈለግንም አይደለም የምንባርከው፣ መንፈስ እንደመራን።
ካህን ነኝ እያልክ ነው ታዲያ?
ምን ልበላቸው? እግዚአብሔር ፊቱን ያብራል ልበላቸው። ፊቱን ወደ አንተ ይመልስ፣ ሰላምንም ይስጥ። እናንተ ስትሉ ነው ያደርገዋለሁ ብሏል። ኢትዮጵያ ውስጥ ጉባኤ ነው። እስቲ ሁላችንም እጃችንን ዘርግተን እግዚአብሔር ይባርክ እንበለው። እግዚአብሔር ይባርክ።
ስለዚህ ሰው ምንም ማለት አያስፈልግም። ሲጀመር ማን ካህን ያደረገ አንተ? ማን ነው ካህን ብሎ የሾመ? ራሳችሁን ኮፍሳችሁ አገልጋዩን የበታች አድርጋችሁ dominate አድርጋችሁ ማኖር ነው የምትፈልጉት። የራሳችሁን kingdom ስለመሰረታችሁ፣ አሁን የራሳችሁን ቁላት ስለቆለላችሁ፣ ማንም ከዛች ክብር ላይ እንዲያወርዳችሁ ስለማትፈልጉ ምዕመኑን ዝቅ አድርጋችሁ የበታች አድርጋችሁ ተገዝቶላችሁ ከእሁድ እስከ እሁድ እየሞሉላችሁ እንዲኖሩ ነው የምትፈልጉት። That's why እኮ እንዲህ በ confidence የሚናገረው። አሁን ቤተ ክርስቲያን ውስጥ በተለምዶ የተለመደች አንድ ነገር አለች። አንድ ዘማሪ መድረክ ላይ ዘምሮ ሲወርድ እስቲ ሁላችሁም እጃችሁን ወደ እሱ አድርጉና ጌታ ይባርክ በሉት፣ ጌታ ይባርክ። ልክ አገልጋዩም ሊያገለግል ወደ መድረክ ሊወጣ ሲል ጌታ ይባርክ ብለህ ነው መድረክ ላይ ወጥቶ የጌታን ቃል አካፍሎ ሲወጣ፣ ይህ ሰውዬ ደግሞ እያለ ያለው ምንድን ነው? እኔ ነኝ እንጂ ባርክ አንተ አትባርከኝም። አንተ እጅን ከፍ ታደርጋለህ፣ እሱ ይባርካል። እሺ እንግዲህ እኛ ደግሞ እንዴት እንደምንባርከው setup ኡን ሲሰራ ደግሞ ላሳያችሁ።
አንደሷ ቮሊቦል አይደል የምንጫወተው። እኔ ስባርክ አንተ ስትባርክ፣ አንተ gift ታመጣለህ፣ እኔ እባርካለሁ። ይሄ ነው።
ይኸው ትልቁ purpose ኡ ይሄ ነው። በቃ ትልቁ አጀንዳው፣ ዋናው አጀንዳ፣ ዋናው ፍላጎቱ ከናንተ የሚመጣ ንዋይ ፍለጋ ነው። ለዛ ነው ራሳቸውን እየቆለሉ እኛን ዝቅ ማድረግ የሚፈልጉት፣ እኛን dominate እያደረጉ እነሱ የበላይ መሆን የሚፈልጉት፣ bold መሆን የሚፈልጉት ሁሌ ማለት ነው። የሆነ ከተቀመጡበት ስታንዳርድ ላይ ዝቅ ማለት አይፈልጉም። ስታንዳርድ ስላችሁ ይሄ የነውር ስታንዳርዳቸው ማለት ነው። ለዛ እኛ ሄደን ከአንደበታቸው የሚወጣውን ቃል አሜን ምናምን እንላለን። ይሄ ሞኝ ህዝብ ማለት ነው። አሜን አፈስኩት በላሁት ምናምን እንላለን። እነሱስ እኛ ደግሞ እነሱን የምንባርካቸው by the way ማለት ነው ሲዋሹ ነው እንጂ እስቲ ባርኩኝ ይላሉ አደለ? ባርኩ means ከኪሳችሁ ያለውን ገንዘብ አውጡ እኮ ነው፣ ስጡን ነው፣ ስጡን ነው። እንደ በረከት ነው የሚቆጥሩት። እሱም የእነሱ ባርኮት ገንዘብ ነው። እኛ ደግሞ ከአፋቸው የሚወጣው ቃል ሲጀመር የእናንተ ቃል አይደለም እኔ ላይ የሚሰራው brother፣ አይደለም። አንተ ስላልክ አይደለም የምባረከው። እግዚአብሔር ከፈለገ እባረካለሁ። አንተ የራስህን የግል መሻትህን እንዲያደርግልህ እንዲሆንልህ ብለህ ልትመኝልኝ ትችላለህ። ሲጀመር ማነህ አንተ? ማነህ አንተ ከህዝብ በላይ ያደረገ? ማንም ነህ አንተ፣ ምንም ነህ። ይሄ ሊገባ ይገባል። ምንም ነህ። You are nothing, brother። ምንም ናችሁ። ራሳችሁን በጣም ኮፍሳችሁ ራሳችሁን በጣም high level ላይ አስቀምጣችሁ ህዝቡ በጣም ዝቅ አድርጋችሁ ይኸው በደንብ ማዳመጥ ትችላላችሁ። የትዕቢት ጥግ ማለት ነው።
Biblical።
Biblical ነው።
በረከት ገንዘብ አይደለማ።
እሺ እሱ ሲባርክን ገንዘብ አይደለም፣ ግን እኛ የምንባርከው በእንትን ነው፣ በጨላ ነው ማለት ነው። እኛ ስንባርክ በረከቱ ገንዘብ ነው። እነሱ ሲባርኩን የአንደበት ቃል ነው።
ባርከኝ ማለት ገንዘብ ስጠኝ ብቻ አይደለም፣ ሌላ ነው፣ ያልፋል። በበረከት ውስጥ ገንዘብ አለ። አዎ፣ ግን ከዛም ያልፋል። ባርከኝ ስትል ስትባረክ ምን መሰለህ፣ የሆነ ማግኔት ትሆናለህ። በቃ ማግኔት።
ይኸው እንዴት ህዝቡን brainwash
ማቶዛካ ደና ደና ነገር እየመጣ ይለጠፍብሃል።
እንዴት ህዝቡን dominate አድርጎ እንዳላያችኋ የህዝቡን ሳይኮሎጂ በቃ ጠንቅቆ ያውቀዋል። የህዝቡ ሳይኮሎጂ ተበልቷል። ህዝቡን እንዴት አይምሯቸውን እንትን እንዳደረገ control እንዳደረገ አያችሁ አይደለ? የሆነች ኢምንት ተራ ነገር እንዲህ ይሆንልሃል፣ ትለጠፋለህ፣ እንዲህ ትሆናለህ፣ በዚህ ትወጣለህ፣ በዚህ ትገባለህ ሲል ህዝቡ emotion አለው። በቃ እውነትም ይሆንልኛል ብድግ ምናምን ነገር የዋህ ህዝብ ማለት ነው። እሱስ ቢዝነሱን እየሰራ ነው። By the way አንተ በዚህ ሀሳቡ የተስማማህ ቀን በነገራችን ላይ ከኪስ የሚወጣ ገንዘብ አለ። ወደድክም ጠላህ shame ይዛል። አለመስጠት እራሱ አትችልም። ይሄን ስብከቱን የተቀበልክ ቀን shame ይዛል። ገንዘብ አውጥታ ለመስጠት እራሱ አትችልም። ምክንያቱም he supposed himself like እሱ ባራኪ እንደሆነ አንተ ተባራኪ ሰው እንደሆንክ ማለት ነው።
ቢዝነሱን ነው እየሰራብህ ያለው። እንግዲህ ወደድክም ጠላህም ያለው reality ይሄ ነው።
እግዚአብሔር ዛሬ ይባርክሃል።
Paradox አያደርግም ታዲያ? እግዚአብሔር ዛሬ ይባርካል፣ አንተም ባርከ እግዚአብሔርም ባርኮ ሁለታችሁ ታዲያ ምንድን ነው እንትን አይልም፣ አይጋጭብህም? አንተም የምትባርክ አካል ሆነ እሱም የሚባርክ አካል ሆኖ ህዝቡም ባራኪ ሆኖ ሁላችሁም ታዲያ ተበራርካችሁ ተበራርካችሁ ታዲያ የትኛው ነው ዋና? ምንድን ነው የምታወራው? አንዴ ልድገምላችሁ። ከምር በጣም ይሄ ሰውዬ
አንዳንድ ሰው ይመጣና 50,000 ብር ልባርከው ሄኖክ ይላል። ምን ትባርከኛለህ? እኔ ነኝ የምባርክህ።
ምን ትባርከኛለህ?
ባርኮት እኮ ለካህን የታዘው ባይዘው እግዚአብሔር ነው። እንዲህ ብላችሁ ህዝቤን ባርኩ ብሎ
ገና ፉርሽ ነው። ገና ሲጀምረው ራሱ ፉርሽ ነው ሀሳቡ። ለካህን የታዘዘው በቃ ለካህን የተሰጠው መባረክ።
እና እንደፈለግንም አለ የምንባርከው መንፈስ እንደመራን። ምን ልበላቸው? እግዚአብሔር ፊቱን ያብራል ልበላቸው። ፊቱን ወደ አንተ ይመልስ።
እስካሁን ያለችው እኮ positive ናት። ሄደ ሄደና እንዴት አድርጎ እንዳግማማት ላሳያችሁ።
ሰላምንም ይስጥ። እናንተ ስትሉ ነው ያደርገዋለሁ ብሏል። ኢትዮጵያ ውስጥ ጉባኤ ነው። እስቲ ሁላችንም እጃችንን ዘርግተን እግዚአብሔር ይባርክ እንበለው። እግዚአብሔር ይባርክ። እግዚአብሔር አንድ እሷ ቮሊቦል አይደል የምንጫወተው። እኔ ስባርክ አንተ ስትባርክ፣ አንተ gift ታመጣለህ፣ እኔ እባርካለሁ። ይሄ
አንተ gift ትሰጠዋለህ፣ እሱ ይባርካል። ሞኝን ፈልግ።
ነብይ ነኝ የሚሉ ባይኖሩ ኑሮ እንዳለ ኢትዮጵያ ጴንጤ ሆና ነበር። እነሱን እያየ ነው ሰው ወደ ወንጌል መምጣት የሚደብረው። የእነሱ ካራቴ ጋር እንዴት ሄዳለሁ እያለ ሰው የሚደብረው ማለት ነው። ምስኪኑ ጴንጤ መንገድ ላይ ወንጌል እየሰበከ በእናንተ ምክንያት ጥፊና ቦክስ እየበላ ነው። መጽሐፍ ቅዱስ ከእጃቸው ላይ እየተመታ ነው ማለት ነው። እናንተ ነብዮች የምታደርጉትን ነገር እወቁ። ለሰው የሚደብር የኢትዮጵያን ባህል ያልወከለ ነገር አታድርጉ ማለት ነው። እንደዚህ አይነት ነገር ደባሪ ነው። እኔ ደብሮኛል ማለት ነው። ሁሉም ሰው ደብሮታል ማለት ነው።
ደብሮናል። እንደ ሀገር ነው የደበረን።
ወገን ተስፋም የለን።
ባለትዳር ድሃ መጽደቅ አይችልም። ልንገርህ እውነቱን አይችልም ነው የምልህ። የመነኩሴ ሀብታም የባለትዳር ድሃ ይጸድቃሉ ብላችሁ እንዳትገምቱ። ምን ነው ወረድኩባችሁ ብያለሁ ብያለሁ።
እንደ ሀገር አይደለም እንደ አህጉር ድሆች ነን፣ ያው ይታወቃል። ኢትዮጵያ ውስጥ ደግሞ ያሉት የባለትዳር ሀብታሞች በጣም ጥቂት ናቸው። ይሄ ሁሉ የምታዩት ባለትዳር ደሃ ወደ ሲኦል ተያይዞ ማለት ነው። በዚሁ አጋጣሚ ግን እኛ ልጆቻቸው ማለት አላገባንም። የኛ ጉዳይ እንዴት ነው የሚሆነው? ሳናገባ ብንሞት የኛን ነገር አሳውቁን። ቢያንስ በቫርም እንኳን ቢሆን ይውልን። አንድ ላይ ተሰብሰቡና ጠምጣሚዎቹ የኛን ነገር ኮሚቴው ይወስንና ያሳውቀን። እንደ ልባችሁ አይደል የምትወስኑት? ማን ይጸድቃል ማን አይጸድቅም።
እኔ በነገራችን የኦርቶዶክሶች ይሻለኛል ከነ ሄኖክ አስተምህሮት፣ ከነ ሄኖክ ዝባዝንኬ ኢየሱስን አወቅኩ ብሎ የሚለው እንደዚህ የሚጨማለቅ ከሆነ እኔ ኢየሱስን ማያውቁቱ ይጨማለቁብኝ። ከምር በእነሱ አልፈርድም። እነዚህ አወቅም ብሎ እኛ ላይ ቁም ስቅላችንን እያበሉን ያሉ አሉ አይደል እንዴ? ራሳቸውን የመንግስት ሰማይ መግቢያ ካርድ አድርጎ ቁልፍ አድርጎ ራሳቸውን የሰየሙ አንዳንድ አገልጋይ ነኝ ባዮች አሉ አይደል እንዴ? ስለ እነሱ እንነጋገር እንጂ እነዚህማ ምን ስለማያውቁ ነው። አያውቁም።
ማን ነው የአንድ ሁለት መለኪያ ምናምን እንችላቸዋለን። ባይሆን አይ ነገሩ እኛ ጴንጤዎች ነን፣ አንሰጥም ጉቦ።
ጉቦ አንሰጥም። ለማንኛውም ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። ሁላችሁም እንደተማራችሁበት at the same time ደግሞ aggressive የተናገርኩት ነገር ላይ እንዳልተቀየማችሁኝና ቅር እንዳልተሰኛችሁብኝ ተስፋ አድርጋለሁ። ብትችሉ ይሄንን ቪዲዮ እዚህ ላይ የምታገኟቸውን ቪዲዮዎችን እየቆራረጣችሁ ቲክቶክ ላይ በተለያዩ platform ኦች ላይ share እያደረጋችሁ ከምሰራው ቪዲዮ ጎን መሆን ትችላላችሁ። አብራችሁኝ ስለቆያችሁ እጅግ በጣም አድርጌ አመሰግናለሁ። ወዳችኋለሁ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ። Subscribe ማድረግ እንዳይረሳ።